ጠቅላዩን ከ10 ፈተናቸው። አጋጣሚውን አግኝተው ለእነዚህ የፖለቲካ መሪዎች ከ10 ነጥብ ስጡ ቢባሉ ስንት ይሰጣሉ? ለጠቅላይ ሚኒስትር አብይ አህመድ፣ ለእስክንድር ነጋ፣ ለብርሃኑ ነጋ፣ ሽመልስ አብዲሳ፣ ለአዳነች አቤቤ። መልሳችሁን ሀሳብ በሚሰፍርበት የ comment መጻፊያ ላይ ያስቀመጣችሁልን እኛ ጠቅላይ ሚኒስትር አብይን ከ10 የተሳካላቸው የመሪ ባህሪያት አንጻር እንገመግማቸዋለን። በነገራችሁ ላይ መስፈርቱን ያወጡት ራሳቸው ጠቅላይ ሚኒስትሩ ናቸው። በለስ ቀንቷቸው ወደዚህ ስልጣን ከመምጣታቸው በፊት እርካብና መንበር የተሰኘ መጽሐፍ በብዕር ስም አሳትመው ነበር። በዚህ መጽሐፍ ላይ የተሳካላቸው መሪዎች መገለጫ ባህሪያት ብለው የዘረዘሯቸው ነጥቦች አሉ። ታዲያ ሰውየው በለሱ ቀንቷቸው መሪ ሲሆኑ ራሳቸው የዘረዘሯቸውን መስፈርቶች አሟሉ ወይስ ሰነፉ? እኛ መስፈርቶቹን ነግረናችሁ ዳኝነቱን ለእናንተ ውድ ቤተሰቦቻችን እንተዋለን። ከዚህ ቀጥሎ የምታደምጡት የጠቅላይ ሚኒስትሩን 10 የምርጥ መሪ መስፈርቶች ነው። የተሳካላቸው መሪዎች መገለጫ ባህሪያት። መሪዎች ሁሉ የተሳካላቸው ናቸው ማለት አይቻልም። የነገሮች ስኬትም ሆነ ውድቀት በመሪዎች ባህሪ ብቻ ይወሰናል ማለትም ሞኝነት ነው። ምክንያቱም ሌሎች ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታዎችም ጭምር የሚያበረክቱት አስተዋጽኦ እንዲህ በቀላሉ የሚታይ ስላይደለ ነው። ይሁንና አብዛኞቹ ውጤታማ መሪዎች የሚጋሯቸው ባህሪያት አሏቸው። እስኪ እነዚህም ባህሪያት አንድ በአንድ እንመልከታቸው። በራስ መተማመን። ውጤታማ መሪዎች በራሳቸው የሚተማመኑ ናቸው። የተሳካለት መሪ ለመሆን የመጀመሪያው ነገር በራስ መተማመኑን መገንባት ሲሆን፣ ይህ ሲባል ግን ራስን ጥሩ ሰው አድርጎ ከመውሰድ በላይ በመሪነት አቅሙ የሚተማመን፣ መሰናክሎችን በጥበብ የሚጋፈጥ፣ በምንም አጋጣሚ አጣብቂኝ ውስጥ ቢገባ ያለውን አቅም አሟጦ መውጫ ቀዳዳ እንደማያጣ ጽኑ እምነት ያለው ነው። በአጭሩ የተሳካላቸው መሪዎች በራስ መተማመናቸው የሚመነጨው ማድረግ ያለባቸውንና ማድረግ የሌለባቸውን ጠንቅቀው የሚያውቁ ከመሆናቸው ላይ ነው። ስለዚህም በእነሱ ስራ ተሞጋሽም ሆነ ተወቃሽ ራሳቸው ሊሆኑ እንደሚገባ ያስባሉ እንጂ ኃላፊነትን ከላያቸው ላይ ገሸሽ ሲያደርጉ አይታዩም። ለራሳቸው ታላቅ ግምትን በመስጠታቸው ምክንያት ሀገራቸው በእነሱ ምክንያት ወደ ታላቅነት እንደምታመራም ጭምር ይተማመናሉ። የውሳኔ ሰጪነት ችሎታ። መሪዎች በሚያጋጥሟቸው ክስተቶች ውስጥ የውሳኔ ሰዎች ናቸው። ይህ የውሳኔ ሰጪነት ባህሪያቸው በጊዜ ውስጥ ያዳበሩት ነው። ምንም እንኳ በአወዛጋቢ ሁኔታዎች ውስጥ ቢኖሩም መጨረሻ ላይ ግን የሚሰጡት የተጠና ውሳኔ በሀገራቸው ላይ ተጽዕኖን ለመፍጠር ያስችላቸዋል። ያላቸው የኑሮና የስራ ላይ ልምድ የነገሮችን መንስኤና ውጤት፣ በነገሮች መካከል ያለውን ዝምድና ቀድመው እንዲረዱ ያግዛቸዋል። ታዲያ ውሳኔያቸውን ዝም ብለው ሌሎች ላይ የሚያራግፉ ሳይሆን ሌሎችም ሀሳባቸውን እንዲረዱ ያደርጋሉ። ጥሩ ተግባቦት። ስኬታማ መሪዎች የመግባባት ችሎታቸው ከፍተኛ ነው። ይህ የመግባባት ችሎታ በሌሎች ላይ ተጽዕኖ እንዲፈጥሩ ይረዳቸዋል። አብረዋቸው የሚሰሩትን ተጠቅመው ዓላማቸውን በትክክል ለማሳካት ይረዳቸው ዘንድ ይህ የመግባባት ችሎታቸውን እንደ ቁልፍ መሳሪያ ይጠቀሙበታል። እነዚህ አካላትን እንዲሮጡላቸው በሚፈልጉት የመሮጫ ወይም መስመር ላይ ብቻ ትኩረት አድርገው እንዲሰሩላቸው ማድረግ ይችላሉ። ከሌሎች ሀገራት መሪዎችም ጋር በሚያደርጉ ግንኙነት ይህን ችሎታቸውን ተጠቅመው ለወከሉት ሀገር ትርፍን ያስገኛሉ። የማሳመን ችሎታ። እነዚህ መሪዎች ከሰዎች ጋር በሚያደርጉት ንግግር አሳማኝ ነገሮችን ይናገራሉ። ንግግራቸው ትክክለኛው መረጃ በትክክለኛው ጊዜ በማቅረብ ላይ የተመሰረተ በመሆኑ ተቀባይነት የማግኘት ዝንባሌያቸው ከፍተኛ ነው። የሚያስተላልፉት መልእክትም ሌሎችን የሚያነቃቃ፣ ዓላማውን ከግብ የሚያደርስ፣ አቅጣጫ የሚሰጥ ነው። ከንግግራቸውን ባሻገር ድርጊታቸውን ማሳማኝ ነው። ይህ የማሳመን ችሎታቸው ተቃዋሚዎቻቸውንም ጭምር ከጎናቸው ለማሰለፍ ይረዳቸዋል። እነዚህ መሪዎች ተወዳጅነትን ያተረፉና መቼም ቢሆን በሰሯቸው ስራዎች የሚታወሱ ናቸው። የነገሮችን አካሄድ ቀድሞ የመገመት ችሎታ። በመሪነት ቦታ ላይ ማንኛውም ሰው ቢቀመጥ ሊቸገር ከሚችልባቸው ነገሮች መካከል አንዱ ወደፊት ሊመጣ የሚችለውን ገምቶ አቅዶ መንቀሳቀስ አለመቻል ሲሆን፣ ጥሩ መሪዎች ግን የነገሮችን አካሄድ የሚያጤኑ ናቸው። እነዚህ መሪዎች ስራቸውን የሚጀምሩት ቆይ እስኪ ምን አይነት ውጤት እንደሚገኝ እናያለን በሚል የቸልተኝነት ስሜት ሳይሆን ውጤቱን አስቀድሞ በማየት ነው። በዚህ ምክንያት መፍትሄ አፍላቂዎች ናቸው ያስብላቸዋል። ይህ ችሎታቸው አለፍ ሲልም ባለ ራዕይ መሪ የሚል ተቀጽላ ያሰጣቸዋል። የተለያዩ ሰዎችን ምልከታ ከግንዛቤ ውስጥ የሚያስገባ ልብ። እነዚህ ሰዎች የማድመጥ ችሎታን የታደሉ በመሆናቸው ሰዎች የሚያቀርቡትን ሀሳብ በመቀበል አንድን ነገር ከተለያዩ አቅጣጫዎች ለመመልከት ይጥራሉ። አድሎ ሳያደርጉ ሚዛን የደፋውን ሀሳብ ብቻ ይቀበላሉ። ውጤታማ ያልሆኑ መሪዎች ከሌሎች ሀሳብን መቀበል ሽንፈት መስሎ ሲታያቸው፣ እነዚህኞቹ መሪዎች ግን ጉድለታቸውን ለመሙላት ይጠቀሙበታል። አሳታፊነት። ብልህ መሪዎች ከአንድ ብርቱ ሁለት መድኃኒቱ የሚለውን አባባል ትክክለኛነት ይገነዘባሉ።
በመሆኑም ሌሎችን ተሳታፊ በማድረግ ስራዎች በጥራትና በተሻለ ፍጥነት እንዲከናወኑ ያደርጋሉ። ነገር ግን የሚያሳትፏቸው ሰዎች እየሰሩት ያለው ነገር ምን አይነት ውጤት እያስገኘ እንደሆነ በንቃት ይከታተላሉ። ይህ የአሳታፊነት ባህሪያቸው ስራዎችን በቅልጥፍና እንዲሰሩ ከማስቻሉም ባሻገር ከተለያዩ አካላት የተለያዩ አይነት የችግር አፈታት ዘዴዎችን እንዲቀስሙ ያደርጋቸዋል። ሆኖም ግን ውሳኔ የሚፈልጉ ጉዳዮች ሲኖሩና አፋጣኝ እርምጃ ሊወሰድባቸው በሚገቡ ጉዳዮች ላይ የራሳቸውን ውሳኔ ይሰጡበታል። ስለዚህ በአንድ አይነት የመምራት ስልት ላይ ሙጭጭ ከማለት ይልቅ እንደ ሁኔታዎች ራሳቸውን ማስተካከልም ይችላሉ። ለሌሎች ጥቅም የሚሰጥ አመራር መዘርጋት። ብዙ መሪዎች ለራሳቸው ፍላጎት ቅድሚያ ይሰጣሉ። በቤተ መንግስታቸው ውስጥ ቁጭ ብለው ጮማውን እየቆረጡ ውስኪውን እየጠጡ ከመኖር በቀር ለምስኪኑ ሕዝብ የሚራራ ልብ የላቸውም። አገር በረሃብ እየታመሰች በበጀት እጦት ስራዎች በጅምር እንዲቀሩ እየተደረገ እነሱ ግን ለግል ፍጆታቸው ረብጣ ገንዘብ ይሸሽጋሉ። እንዲህ አይነት አካሄድ አንድ መሪ ነኝ ከሚል የማይጠበቅ ወራዳ ተግባር ነው። ምክንያቱም የሚያደርጉት ነገር ከቆሙለት ዓላማ ጋር እጅጉን የተራራቀ ነውና። የራሳቸውን ፍላጎት እንኳ መስመር ማስያዝ አልቻሉምና ሀገርን የመምራት አቅሙ ያንሳቸዋል። ሀሳባቸውም የራሳቸው የኑሮ ሁኔታ ላይ ብቻ መሰረት ያደረገ ስለሆነ የህዝብ ኑሮ ተመልካች የሌለው ይሆናል። የተሳካላቸው መሪዎች ግን ለህዝባቸው ብሎ መከራን መቀበል ቢኖርባቸው እንኳ አያንገራግሩም። ልክ እንደ ኔልሰን ማንዴላ። እነዚህ መሪዎች ትክክለኛ የሆነውን ነገር ከማድረጋቸውን ባሻገር ቀድሞ ትክክል ያልነበሩ ነገሮችንም ጭምር ትክክለኛ አቅጣጫ እንዲይዝ ያደርጋሉ። ምንም እንኳ ይህ ተግባር አንዳንድ ጥቅማቸው የሚነካባቸው ወገኖችን እንደሚያስኮርፍ ቢረዱም የሚመርጡት ሚዛን ወደሚደፋው ነው። የሀገራችንን አንድ ምሳሌ አነጋገር እናስታውስ። እሳት በሌለበት ጢስ አይኖርም። በእርግጥም በእሳትና በጭስ መካከል ተፈጥሯዊ ግንኙነት ይኖራል። ግን ደግሞ የጢስ ምንጩ እሳቱ ሳይሆን የእንጨቱ እርጥበት መሆኑን መረዳት ያስፈልጋል። እንደ ምሳሌ ለማገዶ የምንጠቀምበት እንጨት ደረቅ ከሆነ ወይም የእሳት ምንጫችንን ወደ ቡታ ጋዝ ብንቀይረው እሳት ቢኖርም ጢስ የመኖሩ ነገር አጠራጣሪ ነው። በአመዛኙ ፍርዳችን ወደ ተሳሳተ አቅጣጫ እንዲያዘነብል የሚያደርገው እንዲህ አይነቱ በምክንያትና ውጤት መካከል ያለውን ትስስር ወይም የችግሩን ስረ መሰረት ካለመረዳት እንደሆነ ልብ ማለት ይኖርብናል። ውሳኔን ከፍረጃ የጸዳ ማድረግ። ከዳር እስከ ዳር በሁሉም ስርዓቶችና መዋቅሮች በመሰረታዊነት ተመሳሳይ ችግሮች የሚያጋጥሟቸው ይሆናሉ። እነዚህ የሚያጋጥሙ እክሎች ንቃትን በመላበስ ክዋኔዎች የሚነሱበትን ውስጣዊ ስፍራ መለወጥን የሚፈልጉ ናቸው። ይህም እንዲሆን ሁለት ስፍረቶችን ወይም dimensions በአንድ ጊዜ መማርና መረዳት ያስፈልጋል። እነዚህም ስፍረቶች የሚነገረው፣ የሚደረገውና የሚታየው ወይም ለእይታ ገሃድ የሆነው ግዛት እንዲሁም ክዋኔዎች የሚነሱበት ውስጣዊ ስፍራ ማለትም እሳቤና ድርጊት የሚመነጭበት ለእይታ የተሰወረው ግዛት ናቸው። የሰው ልጆች ኑሮ በሁለት ዓለም ውስጥ ነው። የመጀመሪያው ሁሉም አይነት አካላት ለእይታ ምርኮኛ የሆኑበት ውጫዊ ገጽታ ብቻ የሚታይበት ዓለም ነው። ነገር ግን ከዚህ እይታ ጀርባ የተደበቀ እነዚህ አካላት በእርግጥ እንዴት እንደሚከወኑ ስሪታቸውን፣ ክፍሎቻቸውንና ጠቅለል ያለ ውህደታቸውን የያዘ ሌላ ሁለተኛ ክፍል አለ። ይህ የዓለም አይነት በቶሎ ምርኮኛ የማይሆኑለት ለመረዳት ከባድ የሆነ እውነታን ለማየት የሚጥር አእምሮ ብቻ እንጂ በአይን ሊታይ የማይችል ነው። በሳል መሆን ጥልቅ የሆኑና ደርዝ ያላቸውን ነገሮች ማውራት ብቻ ሳይሆን ጥቃቅን የሚባሉ ጉዳዮችን ጭምር መረዳት ሲጀምር ነው። በውሳኔ ወቅት የሰከነ ልብን መረዳት። ለውጥን ለማምጣት የሚደረጉ አብዛኞቹ ጥረቶች እንዳይሰምሩ የሚያደርጋቸው ምክንያት ጥሩ የሆነ እሳቤ ወይም ከፍተኛ ምኞትና መነቃቃት ያለው መሪ በመጥፋቱ ሳይሆን ተከታዮቻቸው መሪዎቻቸው ከፊት ለፊት የሚታያቸውን የለውጥ ምዕራፍ ለመመልከት አለመቻላቸውና ይህንንም መነሻ አድርጎ ለመስራት አለመሞከር ነው። ሰዎች ለውጥን የሚቃወሙበት ብቸኛ ምክንያት አስቸጋሪ ለውጦችን እንዲያመጡ ሲጠየቁና በተጨማሪ ለውጡን አስፈላጊነት ለመረዳት የሚያስችል የተመቻቸ አውድ ሲነፈጉና እንዲሁም ምናባዊ እይታ ሳይኖራቸው ሲቀር ነው። በዚህ ምክንያት የአመራርነት መሰረታዊ ስራ ሰዎች የመመልከት አቅማቸውን በአንድ ላይ ፈልገው እንዲደርሱበት ማስቻል ይሆናል። እዚህ ላይ አንድ ታሪክ ለአብነት ማንሳት ይቻላል። አባት የሚጠባ ልጁን እንዲጠብቅለት ከውሻው ጋር ቤት ውስጥ ትቶት ወደ አደን ይሄዳል። ከአደን ሲመለስ ውሻውን በደም ተጨማልቆ በሩ ላይ አገኘው። ታዲያ ሰውየው አፉ በደም የተጨማለቀውን ውሻ ተመልክቶ የልጁን መበላት ቅንጣት ታክል ባለመጠራጠሩ በንዴት ከአደን የተረፈውን ጥይት ውሻው ላይ አርከፈከፈበት። ከዚያም የተበላ የልጁን ቁርጥራጭ ሰውነት ሊመለከት ጠመንጃውን የሞተ ውሻው ላይ ወርውሮ ወደ ቤት ውስጥ ሮጦ ገባ። ግን የገጠመው ነገር ካሰበው በተቃራኒ ሆነ። ልጁ ላይ አንዳችም መጥፎ ነገር አልደረሰም ነበር። ይልቁንስ ከፊት ለፊት በደም የተጨማለቀ ተኩላ ሞቶ ተመለከተ። ለካ ውሻው እንዲያ በደም የተጨማለቀው ያን ምስኪን ሕፃን ከተኩላ አፍ ተፋልሞ ሲያስጥል ነው። አባትም ስሜቱ አሸንፎት የዕድሜ ልክ ጸጸት የሆነበትን ስራ ፈጸመ። ታሪኩ እንደሚያስረዳው ላይ ላዩን በሚያይ ዓይንህ ብቻ ተመልክተህ ፈጥነህ መፍረድ እንደሌለብህ ነው። የሰከነ ልብህን ለፍርዱ ሹመት ስጠው። በችኮላ ስህተት ሰርተህ ሕይወትን በሙሉ የሚጸጽት ነገር ውስጥ እንዳትገባ ይታደግሃል። ለውሳኔ አትቸኩል። አንድ ሰው በእርግጥ አንድ አይኑ ጠፍቶ ቢመጣ አይኑን ያጠፋው ሰው እስኪመጣ ድረስ አትፍረድለት። ምክንያቱም አይን አጠፋ የተባለው ሰው ሁለቱም አይኑ ጠፍቶበት ይሆናልና። ይህ ጥበባዊ ዳኝነትና ውሳኔ ሰጪነት ምክር ከልቦና አይጥፋ። የአንጎል ውሳኔ ዝብርቅርቅና ወቅታዊ እንደሆነ ልታውቅ ይገባል። አንዲት እናት በታክሲ ሹፌር ስለተደፈረች ልጅ በዜና ብትሰማ ልጆቿን በታክሲ ወደ ትምህርት ቤት ላለመላክ ልትወስን ትችላለች።
ሆኖም ግን ከሳምንት በኋላ በሌላ ዜና ይህችው እናት ሕፃናት በመንገድ ላይ አደጋ እየደረሰባቸው መሆኑን ስትሰማ ደግሞ ልጆቿን በታክሲ ለመላክ ትገደድ ይሆናል። ከዚህ ሌላም ነገር ቢፈጠር ሌላ አይነት ውሳኔ ልትወስን እንደምትችል እርግጥ ነው። በመሆኑም የአእምሮ ውሳኔ በጊዜና ምክንያት የሚቀያየር እንጂ ወጥ የሆነ የማይቀያየር ነው ብሎ መናገር ያዳግታል። ውሳኔ ሰጭነትና ዳኝነት በጥበብ ካልተያዙ የሚያስከፍሉን ዋጋ ከምንችለው አቅም በላይ ሊሆን ይችላል። በተለይም የኃይልና የስልጣን ባለቤት ስንሆን ዋጋ አስከፋይነቱ ከዚህም ይልቃል። በስልጣን ላይ የሚወሰኑ ውሳኔዎችም ሆኑ ተግባራዊ የሚሆኑ ድርጊቶች የሚፈጥሩት በጎም ሆነ መጥፎ አስተዋጽኦ በአገር ደረጃ የገዘፈ ነው። ያልተጤኑና ቀድመን መጨረሻቸውን ያላየናቸው ተግባራት ወዳልታሰበ አቅጣጫ ሊያመሩ ይችላሉ። የጀርመኑ ሂትለር ያደረጋቸው ነገሮች ዛሬም ድረስ ጀርመናውያን የሚያፍሩበትና ጥቁር ጠባሳውን ጥሎ ያለፈ ክስተት መሆኑ ይታወቃል። ጎረቤታችን ደቡብ ሱዳን ነፃነቷን ባገኘች ማግስት ወደ ብጥብጥ ማምራቷና ይህን ችግር ከስሩ ለመንቀል የተዘጋጀ ባለስልጣን አለመኖሩ እንዲሁ የመሪዎች አርቆ ያለማየት በሽታ ነው። ውድ የቻናላችን ቤተኞች፣ 10ሩ የተሳካላቸው መሪዎች መገለጫ ባህሪያት እነኚህ ናቸው። አሁን ሰዓቱ የእርሶ ነው። ከሰሙት መስፈርት አንጻር ለጠቅላይ ሚኒስትር አብይ ከ10 ውጤት ይስጡ።